በመላ አረባት ሀገር ያላችሁ ወገኖቼ ወደ ኢትዮጵያ ስትልኩ እባካችሁ እንዲሁም የኢትዮጵያ ንግድ ባንክ ያላችሁ እዚህም አረባት ሀገር ሆናችሁ በራሳችሁ የኢትዮጵያ ንግድ account አወጥታችሁ መታችሁ ብራችሁን በባንክ የምታስቀምጡ፣ በኢትዮጵያ ንግድ ባንክ ላይ ምን አይነት ችግር እየተፈጸመ እንደሆነ እስከ ቪዲዮ ፍጻሜ አብራችሁ ቆዩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው ፈጣሪ ይመስገን በጣም ደህና ነኝ። የኔ ሰላም የበዛ የእናንተም ሰላም በያላችሁበት ቦታ ብዝዝት ትርፍርፍ ይበልልኝ። ዛሬ እንግዲህ በጣም ለሁላችሁም በሀገር ውስጥም በሀገር ውጭም ያላችሁ ይህ ቪዲዮ ይጠቅማችኋል። እስከ መጨረሻ ድረስ አዳምጡት ማለት ነው። እንግዲህ አረባት ሀገር በመጀመሪያ አረባት ሀገር ያላችሁ እህቶቼ የለፋንበትን የወር ደሞዛችንን ወደ ኢትዮጵያ transfer እናደርጋለን ወይንም እንሀውላለን ማለት ነው። ስንልክ እንግዲህ አንድም በ black market አንድም በባንክ ነው። አብዛኞቻችን ያው black market ነው የምንሀውለው እና በዛን ሰዓት የሚልኩልን የራሳችን የሆኑ ወገኖቻችን እዚህ ኗሪ ሆነው እኛ እንልካለን፣ እኛ transfer እናደርጋለን እያሉ ብዙ እህቶች እየተበሉ ያሉ ናቸውና እባካችሁ እባካችሁ ጥንቃቄ አድርጉ። በዚሁም ተቃራኒ ደግሞ መልካም የሚሆኑ አሉ እህቶች አሉ። ግን ከዚህ በፊት ራሱ ቪዲዮ ሰርቼላችኋለሁ። ብዙ ብዙ እህቶች እየተሸወዱ ብዙ እህቶች አንድ record የተፈጸመውን ችግር አንድ record ላሰማችሁ ማለት ነው። ይህም ነገር የሆነው ምንድን ነው? እንግዲህ በተለይ በሃይማኖት በኩል እየመጡ እኛ በማርያም በኢየሱስ እናምናለን እየማሉ ብዙ እህቶችን እያጭበረበሩ ወደ መንፈሳዊ group ም እየመጡ ያሉ እያጭበረበሩ ነው። እና እስኪ አንድ record ላሰማችሁ ማለት ነው።
ብር ላኪልኝ ወይም ደግሞ ብር የሚልክ ሀዋላ የሚልክ ሰው አገናኝ ምናምን ብላት፣ ከዚያ ይህችም እህታችን አገናኝታት፣ ግን የላከችው ደረሰኝ fake ነው። እና ከአሁን በፊትም እኔ ብዙ ጊዜ ወደ 13 ሰዎች ወደ እኔ መጥተው ነበር እንደዚህ ሊያጭበረብሩኝ፣ ግን ያው እኔ ሴራቸውን ስላወቅኩኝ አልተጭበረበርኩም ማለት ነው። ስለዚህ እናንተም ተጠንቀቁ ከዚህ አይነት ድርጊት ማለት ነው። እና ብዙ ሰዎች እየመጡ ነው እንደዚህ እያጭበረበሩ ማለት ነው። እና እናቴ ታማብኝ ነው፣ በጣም ብሩ በጣም በአስቸኳይ ተፈልጎ ነው። እንዲሁም ደግሞ በማርያም በእናትሽ በቃ ልመናቸው ራሱ እንድታዝኑ ያደርጋቸዋል። ግን ዝም ብለው ነው፣ ሌቦች ናቸው ማለት ነው። ስለዚህ ማንኛውም ሰው ቢመጣ እናንተ አናቅም ወይም ደግሞ በ block አሰናብቷቸው ማለት ነው፣ እንዳትበሉ እንዳትጭበረበሩ። እና ብዙ ልጆች እንደዚህ የሆኑ በጣም አንዳንዱም በየዋህነት እየተበላ ነው። እና ሀዋላ የሚሰራ አገናኙኝ እንደዛ ነው የሚሉት። አዲስ ነኝ ለሀገሩ አዲስ ነኝ ምናምን እያሉ ያው ሌብነት በአዲስ መጥቷል ማለት ነው። እና እኔም ሳላውቅ ይችን ልጅ ያስገቢያት ማህበር ላይ ምናምን ብለው እኛው አስገብቻታለሁ በሁሉም ማህበራችን ላይ። ስለዚህ አላቅም ነበር፣ በጣም ይቅርታ። ያው ግን ተጠንቀቁ ለማለት ነው ማለት ነው። እሺ።
ሰማችሁ አይደለ? እንግዲህ ወደ መንፈሳዊ ማህበር እየመጡ እንደገና ደግሞ ለሀገሩ አዲስ ነን አናቅም እያሉ እየበሉ ያሉ ናቸውና እባካችሁ ተጠንቀቁ ለምትልኩት ሰው። እኔ ከዚህ በፊትም ቪዲዮ ሰርቻለሁኝ። እዛ አመናችሁ ሰው ጋር ዛሬ የዛሬ ወር የዛሬ ሁለተኛው ወር ቢልኩላችሁ ቀጣይ ወር ደግሞ እንደዛው አምናችሁ ስትሰጧቸው ላፍ አድርጋችሁም እስካላበትም እንትን አድራሻቸውን አጥፍተው በዛው ይወድማሉ ማለት ነው። እና እባካችሁ እህቶቼ በጣም ከባድ ጊዜ ላይ ነው እውነት ለመናገር ማለት ነው። በዙም ተቃራኒ ብዙ መልካም የሆኑ እህቶች አሉ። ግን እነኛ መልካም የሆኑትን እህቶቻችንን እንትን እያደረጓቸው ነው። ግን ታዋቂነታቸውን ማንነታቸውን እንዴት ነው? እኔ በራሴ ልንገራችሁ። እኔ አሁን እኔም በውጭ ነው እንትን የምልከው ማለት ነው የምሀውለው ማለት ነው። እና እዚህ ኖራ የራሷ ትዳር መስርታ ልጆች አሏት። ያለችበትን ቦታ አውቃለሁ፣ ሰዎች ያውቃሉ።
በዛ ነው። እና እናንተም ተጠንቀቁ። ማንነታቸውን የት ናቸው እንዴት ናቸው የሚለውን እንደገና ደግሞ ስልክ የእንትን እያሉ እየቀያየሩ record ኡን እንደሰማችሁት ማለት ነው። እና እባካችሁ ብር ወደ ሀገር ቤት ስትልኩ ተጠንቀቁ። ከዛ በመቀጠል ደግሞ ወደ ኢትዮጵያ ንግድ ባንክ እንሂድ። እውነት በጣም ከባድ ጊዜ ላይ ነን። በጣም በጣም ከባድ ጊዜ ላይ ማለት ነው። አሁን ደግሞ የሚገርማችሁ ነገር በስልክ አለ። በስልክ እንደዚህ እንዴት ነው ካርድ የምትላላኩት? ልክ እንደዛ ሌላ አሁን በስልክ ሁሉ ነገር ብር ራሱ ስትላላኩ ለአንዱ ወደ አንዱ እዛው ሀገር ቤት ገጠርም ሆነ ከተማ ዛሬ በስልክ ሆኗል transfer የሚደራረጉት ብር ማለት ነው። Power bank፣ ኧረ power bank አይደለም ወይ ስሙ ጠፋኝ። እና በዛ ነው የሚላላኩት። በዛ አሁን በጣም ብዙ ሰው እየተሰረቀ ነው። ኮድ ያለው ኮዱን የእናንተን የአካውንታችሁን የኢትዮጵያ ንግድ ባንክ አካውንታችሁን ኮድ እንትን ይሉታል። ይሄን እኮ ይሄን ይደውላችሁና አሁን እኔ አንድ አባት ችግር ሰሞኑን ደርሶባቸዋል። ምንድነው ችግር የደረሰባቸው? ይህንን አሁን ይህን እንትኑን ይህን በስልክ የሚላላከውን ቅርብ ጊዜ ነው የከፈትኩት አሉ። እና ቅርብ ጊዜ ከፍተው እንዴት እንደሚሆን አያውቁም። እና በአጋጣሚ ስልክ ይገባላቸውና ጨረታ ደርሰውታል፣ ለእርሶ ደርሰውታል፣ የደረሰውም የደረሳችሁም እንትን የልብስ ማጠብ ማሽን ደርሷችኋል እና በዚህ account እንደዚህ እያሉ አጭበርብረው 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 የንግድ ባንካቸውን ኮድ ወስደው ወደ 990,000 ምናምን እንደዛ ሰሞኑን ተወሰደባቸው። እና የሚመጣላችሁ message ላይ ይህንን በስልክ message ኡን ብር የምትላላኩበትን እሱን የምትጠቀሙ እባካችሁ ጥንቃቄ አድርጉ። እኔ አሁን የአባታችን record ባሰማችሁ አሪፍ ነበረ፣ ግን እኔ እዚህ ጋር ማሰማቱ ለእኔ ጥሩ አይደለም እና አባታችን በጣም እኔ በጣም ነው ያሳዘኑኝ። እንግዲህ የእግዚአብሔር አገልጋይ የሆኑ አባታችንን ተሸውደው እያለቀሱ ምናምን እንትን ሲሉ በጣም ይከብዳል። እና የኢትዮጵያ ንግድ ባንክ ያላችሁ ባጭሩ ባጭሩ ጥንቃቄ አድርጉ። በቃ ለሚላክላችሁም ቤተሰብም ለቤተሰብም የምታስልኩ ቤተሰብም በቤተሰብም አሳውቋቸው። ምክንያቱም በተለይ ክፍለ ሀገር የሆኑ ስለሚያውቁ ተደውሎላቸው እናንተ እዚህ ልጅ እንዳላችሁ ብር እዚህ ልጅ እንዳላቸው ሲያውቁ ብር እናንተ ለቤተሰብ transfer የምታደርጉ የራሳችሁ ወገናችሁ የራሳችሁ ማንነታችሁን የሚያውቅ ሰው ነው የሚወስደው ማለት ነው። በምን ምክንያት እንደሆነ አታውቁም። ምክንያቱም የሚሆነውን ነገር እናንተ ማንነታችሁን የሚያውቅ ሰው ነው መቼም የእናንተን ገንዘብ የሚወስደው ማለት ነው። እና ክፍለ ሀገር ያሉ ለቤተሰቦቻችሁ ብራችሁን የምትልኩ እባካችሁ ጥንቃቄ እንዳደርጉ፣ የሚመጣላቸው message በፍጹም እንዳይነኩ። እኔ በባለፈው የገባው ጊዜ እንደውም ቤተሰብ እያሉ የነበረ ብዙ ወገኖቻችን እዚህ ገጠር ላይ ራሱ የሚመጣባቸውን message በ message ሲመጣ ያንን መልሰው እየነካኩ ብራቸውን እየተወሰደባቸው ነው ሲሉ ሰምቻለሁ። እና እኔ ቤተሰብ ራሱ ተናግሬ ያለውኝ message ቢመጣላችሁ ብር ካላችሁ አካውንታችሁ ላይ እኔም ብልክላችሁ message ቢመጣላችሁ እንዳትነካኩ፣ እኔ ካላልኩት ውጭ ምንም አድርጊ ምንም ምንም ቢሏችሁ እንዳትመልሱ ብዬ አሳወቅኳቸው ማለት ነው። እና እናንተም አሁን ብር ያላችሁ በኢትዮጵያ ንግድ ባንክ፣ ንግድ ባንኮቹ ሳይሆኑ የሚያውቁት ስለዚህ እንዴት መስረቅ እንዳለባቸው የእናንተን ሚስጥር ኮድ እያንዳንዱ እናንተም በማታውቁት ነገር እያንዳንዱ ተነግሯችኋላችሁ። ከዛ እነሱ ጥልፍልፍ አድርገው ብራችሁን ያለቻችሁን ባዶ እጃችሁን ያስቀምጧቸው ወደ እነሱ account transfer ያደርጉታል ማለት ነው። እና እባካችሁ ጥንቃቄ አድርጉ ስትልኩ፣ አካውንታችሁ ላይ ያለውን እንትን ስትሉ በጣም ከባድ ነው። የእውነት በጣም የሚያሳዝን ጊዜ ላይ ነው የደረስነው። ገንዘብ ሰውን ወደ ገንዘብ የቀየርንበት ሰዓት ነው እና ጥንቃቄ አድርጉ። ስታደርጉ ብራችሁን ስትልኩ ለምትልኩት ሰው ጥንቃቄ አድርጉ። ብራችሁን ለምትልኩት ሰው ጋር አታስቀምጡ። እሱ የራሷን ወይም የራሱን ሕይወት እያስተካከለ የእናንተ ለምትፈልጉት ብዙ እህቶች አሁን አሉ። እግዚአብሔር ነው የምላችሁ ሰጥተዋቸውን transfer እንዲያደርጉላቸው ሰጥተዋቸው እነሱ ምን ያደርጋሉ? ወይ ንግድ ይነግዱበታል፣ ወይ እዛ ሀገር ቤት ቤት እየሰሩ ከሆነ መስሪያ ያደርጉታል። እንዴ እናንተ ፈልጋችሁት እንዴት ነው እነሱ ወስደው ለእነሱ መጠቀሚያ የሚያደርጉት? ይህ ምን አይነት አባባል ነው? እውነት በጣም እናንተ ቀማችሁ እዚህ ያሉት የሰጧችሁን ልጆች ቆይ ነገ እንልክሻለን፣ ቆይ ሳምንት፣ ቆይ ተነጎዳ እንዲህ ምን ማለት ነው? እኛ ቶሎ በቶሎ ፈልገ ነው እናንተ ለእናንተ መጠቀም የሚሆነው ደግሞ እንደገና ትርፍ የመላኪ ወስዳችሁ ነው በልታችሁ ነው እንደው አይደለም እኮ እንደገና እናንተ አተርፋችሁብን ነው የምወስዱት። ጥቅም የጋራ ነው በእርግጥ ግን ቢሆንም ደግሞ በገዛ ገንዘባችን ቆይ ነገ ቆይ ተነገ ወዲያ እያላችሁ እያጭበረበራችሁ ቀኑን ቀን ይበለዋል። በዛው እናንተም ወይ አድራሻችሁን አጥፍታችሁ ትወድማላችሁ ማለት ነው። እና ፈጣሪ ይሁነን። ተጠንቀቁ፣ ተጠንቀቁ። የሚደረጉት እየተደረጉ ያሉትና እየተፈጸመ ያለው ድርጊት በጣም ያሳዘኝ ጊዜ ላይ ነው። በጣም የሚያሳዝን ጊዜ ላይ ነው ያለ ነው። እና እህቶቼ፣ ወገኖቼ አረባት ሀገር ያላችሁ በተለይ ተጠንቀቁ። ያላችሁበት ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስከምንገናኝ መልካም ቆይታ።